የጋዛ ከተማ ነዋሪዎች በአስቸኳይ ከተማውን ለቀው እንዲወጡ ተጠየቀ። አሁን እስራኤል በጋዛ ከተማ አስፈሪውን ዘመቻ ጀምሯለች እየተባለ ነው። ሐማስ በበኩሉ በእጁ የሚገኙ እስራኤላውያን ታጋቾችን በቪዲዮ ቀርጾ በማሰራጨት የጦሩን ግስጋሴ ለመግታትና በኔትንያሁ አስተዳደር ላይም ተቃውሞ እንዲነሳባቸው ለማድረግ እየጣረ ነው ተብሏል። ንጹሐን ተጨንቀዋል። የጋዛ ከተማም ህንፃዎች ወደ ፍርስራሽነት ተለውጠዋል። ጉዳዩን በዝርዝር ይዘኗል። በእስራኤልና በሀውቲ መካከል ያለው ውጥረት ተባብሶ ባለስልጣናትን በህይወት ወደ ማደን የተዘዋወረ መስሏል። የቀድሞ ባለስልጣን በፈጸሙት የሙስና ወንጀል የጉልበት ስራን ጨምሮ 4 ዓመታትን በእስር ላይ እንዲያሳልፉ ተፈርዶባቸዋል። ባለስልጣኑ ማን ናቸው? በዝርዝር እናስደምጣቸዋለን። ጤና ይስጥልን አድማጮች፣ ይህ ኢትዮ ፕላስ ነው። ከ2000 በላይ ተከታዮችን በጣም በአጭር ጊዜ ውስጥ ማፍራት ስለቻልን ደስ ብሎናል። አሁንም ቻናሉን subscribe፣ ቪዲዮዎቹን ደግሞ like እና share እያደረጋችሁልን አብራችሁ እንድትዘልቁ ተጋብዛችኋል። የጋዛ ከተማ ነዋሪዎች በአስቸኳይ ከተማውን ለቀው እንዲወጡ ተጠይቋል። የእስራኤል ጦር የጋዛ ከተማን በሙሉ በቁጥጥሩ ስር እንዲያስገባም ትዕዛዝ ተላልፏል። ጦሩ በጠቅላይ ሚኒስትር ቤንያሚን ኔታንያሁ ከተማውን እንዲይዝ ከተወሰነ ጀምሮ እየተጠጋ ቢሆንም አሁን ግን ፍጥነቱን ጨምሯል። እንደ ጠቅላይ ሚኒስትር ኔታንያሁና መንግስታቸው እምነት ከሆነ የጋዛን ከተማ መቆጣጠር ማለት ሐማስን ማሸነፍ ነው። በእርግጥ የቡድኑ ጠንካራ ይዞታ እንደሆነ የሚታመነው የጋዛ ከተማና አካባቢው ነው። እናም 2 ዓመት ያለፈውን ጦርነት መቋጫ ለመስጠት የግድ የጋዛ ከተማን ተቆጣጥሮ ዘመቻውን ማጠናከር የሚለው ውሳኔ ከጸደቀ ሳምንታት አልፏል። ይህ እቅድ ግን ከ2.1 ሚሊዮን በላይ የሚሆኑ ንጹሐን ፍልስጤማውያንን ሕይወት አደጋ ውስጥ ከቶታል። ከጋዛው ጦርነት መነሳት በፊት በጋዛ ሲቲ 2 ሚሊዮን የሚደርሱ ፍልስጤማውያን ይኖሩም ነበር። አሁን የእስራኤል ጦር ቃል አቀባይም በጣም በፍጥነት ከከተማውና ከአካባቢው ነዋሪዎች ለቀው እንዲወጡ የሚጠይቅ መልእክት በኤክስ ገጻቸው ላይ አስፍረዋል። በዚህ ሰዓት የእስራኤል ጦር 75% የሚሆነውን የሰርጡን ክፍል ተቆጣጥሮ የሚገኝ ሲሆን የጋዛ ከተማ ግማሽ የሚሆነውንም በእጁ ማስገባቱን ሐሙስ ዕለት ይፋ አድርጓል። አሁን እስራኤል በጋዛ ከተማ አስፈሪውን ዘመቻ የጀመረችው መስሏል። ሐማስ አሉኝ የሚላቸውና ጠንካራ ይዞታዎቹ እንደሆኑ በሚነገሩለት በርካታ ህንፃዎች ላይ ነው እስራኤል ጥቃት ማድረስ የጀመረችው። አሁን እስራኤል የጋዛ ከተማ ነዋሪዎች በፍጥነት ለቀው እንዲወጡ ጥሪ እያቀረበች እንደሆነ ተዘግቧል። የእስራኤል ጦር በጣም በፍጥነት በጋዛ ከተማ ያለውን ይዞታ ለማስፋፋት በመገስገስ ላይ መሆኑ ሲሰማ፣ ሐማስ ደግሞ በእጁ ካሉ ታጋቾች ውስጥ ሁለቱን በቪዲዮ አሰራጭቷል። የታጋች ቤተሰቦች የእስራኤል ጦር የማጥቃት እርምጃውን አጠናክሮ በቀጠለ ቁጥር የልጆቻችን ሕይወት አደጋ ላይ መውደቁ አልቀረም ቢሉም ጦሩ ከተማውን በእጁ ለማስገባት ግስጋሴውን ገፍቶበታል። ሐማስን የሚውጠው የገሃነም በሮች አሁን በጋዛ ከተማ ተከፍቷል ሲሉ የእስራኤል መከላከያ ሚኒስትር እስራኤል ካትስ በይፋ ትላንት ተናግረዋል። በዚህ መሰረትም በጋዛ ከተማ ህንፃዎች በአየር ጥቃት ወደ አመድነት መቀየር ጀምረዋል። ንጹሐን የሚገቡበት አጥተዋል። ፕሬዚዳንት ትራምፕ ከሐማስ ጋር ታጋቾችን በተመለከተ ጥልቅ ድርድሮች መደረጋቸውን ቢገልጹም መሬት ላይ ያለውን ጦርነት ግን ማዳን አልቻለምና ተባብሶ ቀጥሏል። ሐማስ በሕይወት አሉ ተብለው ከሚታሰቡ 29 እስራኤላውያን ታጋቾች መካከል ትላንት ሁለቱን በቪዲዮ ቀርጾ አሰራጭቷል። አንደኛው ታጋች እንዳለው እርሱን ጨምሮ ስምንት ታጋቾች በዚህ ሰዓት በጋዛ ከተማ እንደሚገኙ ገልጾ የእስራኤል ኃይል በጋዛ ከተማ የሚያደርገውን ጥቃት ቢቀጥልም ከዚህ ስፍራ እንደማይንቀሳቀሱና ሕይወታቸውም አደጋ ላይ እንደሆነ በሐማስ በኩል እንደተነገራቸው ገልጿል። ሐማስ ከ700 ቀናት በፊት 250 እስራኤላውያንን አግቶ መውሰዱና 1200 የሚሆኑ ንጹሐንን ደግሞ መግደሉ ይታወሳል። በዚህ ሰዓት 50 የሚሆኑ ታጋቾች በእጁ እንዳሉ የሚታመን ሲሆን ከነዚህ ውስጥ ግን በሕይወት እንዳሉ የሚታመነው ከ20 አይበልጡም። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሐማስ ታጋቾቹን በአንድ ጊዜ ካለቀቀና እርሱም እጁን ካልሰጠ ጥቃቶች ተጠናክረው መቀጠል እንዳለባቸው ነው እየገለጹ የሚገኙት። የእስራኤል የጦር ሰዎች በርካታ የሐማስ ቁልፍ ሰዎችና በሺዎች የሚቆጠሩ ተዋጊዎቹም መገደላቸውን በመግለጽ ላይ ናቸው። ሐማስ ጊዜያዊ የተኩስ አቁም ስምምነት ላይ መድረስ እንዲቻል የተወሰኑ ታጋቾችን ለመልቀቅ ተስማምቶ የነበረ ቢሆንም እስራኤል ይህንን ውድቅ በማድረጓ ወደ ተኩስ አቁም ስምምነት መምጣት አልተቻለም። ሐማስ ጋዛን ከ2 አስርት ዓመታት በላይ ለበለጠ ጊዜ ሲያስተዳድር የቆየ ቢሆንም ዛሬ ግን 75% የሚበልጠው ግዛቱ ከእርሱ ውጭ እንደሆነበት ነው። የእስራኤል መከላከያ ሚኒስትሩ እስራኤል ካትስ ትላንት ባጋሩት መልእክት የጋዛው ጦርነት እንዲቆም ለማድረግም ሐማስ በእስራኤል የቀረቡ ቅድመ ሁኔታዎችን መቀበል ይኖርበታል፣ አለበለዚያ ግን ቡድኑ እስኪጠፋ ድረስ ማጥቃታችንን እንቀጥላለን ብለዋል። በእስራኤልና በሁቲ መካከል ያለው ውጥረት ተባብሶ ባለስልጣናትን በሕይወት ወደ ማደን የተዘዋወረ መስሏል። ሁቲ ጠቅላይ ሚኒስትሩን በእስራኤል ጥቃት ካጣ በኋላ ጠቅላይ ሚኒስትር ቤንያሚን ኔታንያሁን ለማስወገድ እቅድ እንዳለው ተሰምቷል። ቡድኑ አክሎም በ11 ደቂቃ ብቻ ከእስራኤል ጋር ያለኝን ነገር እጨርሳለሁ ብሏል። ለዚህ ዘመቻዬም ከድምፅ ፍጥነት በ5 እጥፍ በላይ የሚጓዙትን የሃይፐርሶኒክ ሚሳኤሎችን ጥቅም ላይ አውላለሁ ነው ያለው። ቡድኑ ሐሙስ ጠቅላይ ሚኒስትሩንና ሌሎች ከፍተኛ አመራሮቹን በእስራኤል ጥቃት ካጣ በኋላ አሁንም ለእስራኤል እጅ የሚሰጥ እንዳልሆነ ለመግለጽ በሚመስል አይነት ከበድ ያሉ ማስፈራሪያዎችን እያሰማ ነው የሚሉም ጥቂቶች አይደሉም። በሙስና ወንጀል የተከሰሱት የዛምቢያ የቀድሞ የውጭ ጉዳይ ሚኒስትር ከከባድ የጉልበት ስራ ጋር የ4 ዓመት እስር ተፈርዶባቸዋል ተባለ። የዛምቢያ የቀድሞ የውጭ ጉዳይ ሚኒስትር ጆሴፍ ማላንጂ በሙስና ወንጀል ተከሰው ከከባድ የጉልበት ስራ ጋር እስር ተፈርዶባቸዋል። ማላንጂ በወንጀል የተገኙ ንብረቶችንና ሄሊኮፕተሮችን ለግል ጥቅም በማዋልና በሌሎች ሰባት ክሶች ጥፋተኛ መባላቸው ተዘግቧል። አብረዋቸው የተከሰሱት የቀድሞ የግምጃ ቤት ጸሐፊ ከ8 ሚሊዮን ዶላር በላይ ወጪ ያለምንም ምክንያት በማዘዋወር በሚል በ3 ዓመት እስራትም ተፈርዶባቸዋል። በእስር ላይ የሚገኙት ሁለት የሸገር ኤፍኤም ጋዜጠኞች በአስቸኳይ እንዲለቀቁ ሲፒጄ ጠይቋል። የዓለም አቀፉ የጋዜጠኞች መብት ተሟጋች ድርጅት ሲፒጄ የሸገር ኤፍኤም ሬዲዮ ጣቢያ ባልደረቦች የሆኑት ሪፖርተር ምንታምር ጸጋውና አርታኢት ትዕግስት ዘሪሁን ያለምንም ቅድመ ሁኔታ ከእስር እንዲፈቱ ጠይቋል። የሸገር ኤፍኤም የስራ ባልደረቦች ለሲፒጄ እንዳስታወቁት የኢትዮጵያ መገናኛ ብዙኃን ባለስልጣን በጣቢያው የጤና ባለሙያዎችን አስመልክቶ የተላለፈን ዘገባ ተከትሎ ጣቢያውን ሁከት በማነሳሳትና በአድሏዊነት ወንጅሎ ደብዳቤ ልኳል። ዘገባውም ከሸገር ኤፍኤም የማህበራዊ ትስስር ገጾች ላይ እንዲወገድ የተደረገ ሲሆን ሲፒጄ ዘገባው ከጣቢያው የማህበራዊ ሚዲያ ገጾች ላይ መወገዱን አረጋግጫለሁ ሲል ትላንት ባወጣው መግለጫ ላይ ይፋ አድርጓል። የሲፒጄ የአፍሪካ ፕሮግራም አስተባባሪ የኢትዮጵያ ሕዝብ በጤና ዙሪያ የሚቀርቡ ገለልተኛ ዘገባዎችን ማግኘቱን ወሳኝ ነው ያሉ ሲሆን አክለውም ባለስልጣናት በዚህ ጉዳይ ላይ በሳንሱርና በቁጥጥር ምላሽ መስጠታቸው እጅግ አሳሳቢ ነው ሲሉም ገልጸዋል።